አውደ ተዋስኦ መንፈሳዊ መርሃ ግብር ነው። ተመልካቾቻችን፣ ባለፉት ጊዜያት በአውደ ተዋስኦ መንፈሳዊ መርሃ ግብር የነፍስ አባቶች በሚል ርዕስ በተለያዩ ርዕሰ ጉዳዮች ላይ ከምዕመናንና እንዲሁም ከመምህራን የተሰጡ አስተያየቶችን፣ ትምህርቶችን እያስተላለፈ እንደነበረ ይታወሳል። ዛሬም ስድስተኛውን ክፍል የነፍስ አባቶች በሚል ርዕስ ላይ ተዘጋጅተናል። ተከታተሉን። በዛሬው የነፍስ አባቶች ጉዳይ ላይ የምናነሳው ዋናው ርዕሰ ጉዳይ የንስሐ አባትና የንስሐ ልጅ ግንኙነታቸው ምን ሊመስል ይገባል? ይህንን ርዕስ ዛሬ እንጀምራለን። ከእንግዳይ ጋር እንወያያለን፣ መንፈሳዊ መልእክት እናስተላልፋለን። ዛሬም ማናነሳቸውን በዚሁ መልክ ደግሞ እንደ እግዚአብሔር ቅዱስ ፈቃድ እንቀጥላለን። አሁንም ከእኛ ጋር ቆዩ። እንደሚታወቀው የንስሐ ሕይወት ለክርስቲያን ሁሉ የተሰጠ፣ ለቅዱስ ሥጋው ለክቡር ደግሞ የምንበቃበት፣ ወደ እግዚአብሔር መንግሥት የምንገባበት ዋና ምስጢር መሆኑ ይታወቃል። ስለዚህም ካህናትም ምዕመናንም ስለ ነፍስ አባቶች አገልግሎት፣ ምዕመናንም ስለ ካህናት ድርሻና የኔ ድርሻ ምንድን ነው የሚለውን በሚገባ ማወቅ እንደሚያስፈልግ የዘወትር የቤተ ክርስቲያን ትምህርት ነው። ለዚህም ነው በነፍስ አባቶች መርሃ ግብር ላይ ሰፊ ገለጻ እያደረግን የምንገኘው። ዛሬ ከእንግዳይ ጋር የምናደርገው ውይይት የካህናትና ወይም የንስሐ አባትና የንስሐ ልጅ ግንኙነት በቅድመ ዝግጅት ዙሪያ፣ ሲገናኙስ ምን ላይ ሊያተኩሩ ይገባል? ይህና በመሳሰሉ ዙሪያ እናነሳለን። ከእኛ ጋር ቆዩ። በቅድሚያ እንግዳይን አስተዋውቃቸዋለሁ። ወይም በዛሬው ዕለት ስቱዲዮአችን ተገኝተው ሀሳቡን ትምህርቱን የሚያካፍሉን መምህራችን ራሳቸውን ያስተዋውቃሉ። ወደ እንግዳችን እንሸጋገራለሁ።
ራሴን ለማስተዋወቅ እኔ ቀሲስ ኃይለ ማርያም አያሌው እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነገረ መለኮት ምሩቃን ማህበር ምክትል ሰብሳቢ ነኝ።
እሺ ቀሲስ ኃይለ ማርያም እዚሁ ድረስ መጥተው ለቃለ መጠይቃችን ዝግጁ ስለሆኑ በዝግጅት ክፍላችን ስም እግዚአብሔር ያክብርልን። ባለፉት ጊዜያት በንስሐ አባትና ልጅ ግንኙነት ዙሪያ ላይ አጠባበቁ እንዴት መሆን እንዳለበት፣ የካህናት ድርሻ፣ የምዕመናን ድርሻ በሚል በትረካ በቃለ መጠይቅ መልክ ወደ 5 ክፍለ ጊዜዎች አስተላልፈናል። ዛሬ የምናተኩረው ከእርሶ ጋር ይህ ግንኙነቱ ምን መምሰል አለበት የሚል ነው። ወደዚያ ከመሸጋገራችን በፊት ለተመልካቾቻችን ለማስታወስ ያህል እንግዲህ ንስሐ ከሰባቱ ምስጢራት ቤተክርስቲያን አንዱ መሆኑ ባለፉት ጊዜያት ተጠቁሟል። ንስሐ ማለት መጸጸት፣ በሰሩት ኃጢአት ማዘን ማለት ነው። ንስሐ ወደ እግዚአብሔር የምንመለስበት፣ ከእግዚአብሔር ጋር የምንታረቅበት መንፈሳዊ ምስጢር ነው። በመሆኑም የንስሐ ሕይወትን ስናስብ የንስሐ አባት ወሳኝ ነው። ምክንያቱም መድኃኒታችን ኢየሱስ ክርስቶስ ራስህን ለካህን አሳይ በሚለው አምላካዊ ቃሉ መሰረት በካህን ፊት ነው ኃጢአታችንን የምንናዘዘው። ኃጢአትን መናዘዝ ማለት ሳይደብቁ ስርየት ለማግኘት የሚደረግ መንፈሳዊ ስርዓት ነው። ስለዚህ ሳንደብቅ ለካህን ኃጢአትን መናዘዝ እንደሚገባ፣ ይህ ማለት ደግሞ ካህኑ ምስጢረኛ መሆኑን፣ መንፈሳዊ ባለአደራ መሆኑን፣ ቀኖና ሰጥቶም እግዚአብሔር ይፍታ እንደሚለን ይህ የቤተክርስቲያናችን እምነት ነው። ታዲያ ይህን የመሰለና ወሳኝ በመንፈሳዊ ሕይወት ዙሪያ ላይ ምን ያህል ግንዛቤያችን ዳብሯል? ከንስሐ አባቶቻችን ጋር ያለን ግንኙነት ምን ይመስላል? ለዚህም ነው በአውደ ተዋስኦ መንፈሳዊ መርሃ ግብር የተለያዩ መምህራን እየተገኙ በዚህ ላይ እንዲያስተምሩን ሰፊ መርሃ ግብር እያዘጋጀ የምንገኘው። ተከታተሉን። እንግዲህ ቀሲስ አሁን ወደ እርስዎ ነው የምሸጋገረው። ንስሐ አባትና ንስሐ ልጅ እንደው ከቅድመ ዝግጅቱ ጀምሮ ሲገናኙስ ደግሞ ካህኑስ ምን ላይ ያተኩር፣ ተነሳሂው ወይም ንስሐ ሊገባ የመጣው ምዕመንስ በምን መልኩ የአባቱን ሀሳብ ይረዳ? እስቲ በዚህ ዙሪያ ልናውቅ የሚገባንን ያካፍሉናልና እንቀጥል።
እሺ፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። እንግዲህ በቤተ ክርስቲያናችን ስርዓት መሰረት የንስሐ ልጅና የንስሐ አባት ግንኙነት ትልቁና ቁልፉ ወሳኙም ነገር ነው። ምክንያቱም ያለ ቤተ ክርስቲያን ድህነት የለም። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውንና ክቡር ደሙን ለመብላትና ለመጠጣት በመጀመሪያ ቤተ ክርስቲያን ያስፈልጋል። ከዛ ቀጥሎ ካህናት የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን ለምዕመናን ያቀብላሉ። ስለዚህ ይሄ ድህነት ነው እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ስለሆነ ይህ ድነት የሚፈጸመው ደግሞ በካህናት አማካኝነት ነው። በካህናት አማካኝነት ሲፈጸም ካህናት ልጆቻቸውን ደግሞ ለዚህ ክብር እንዲበቁ ከሞት በኋላ ያለውን ሕይወት የሚወርሱበት ትልቁ መንገድ ይህ በመሆኑ ምክንያት ይህንን ለማድረግ የሚያስፈልጉትን ማንኛውም አስፈላጊ ነገሮች ለማድረግ ከካህኑ የሚጠበቁትን ነገሮችና ከንስሐ ልጅ ደግሞ የሚጠበቀውን እግዚአብሔር አምላክ እንደወደደና እንደፈቀደ እንነጋገራለን ማለት ነው። በዚህም መሰረት በመጀመሪያ አንድ የንስሐ ልጅ የንስሐ አባትን ፈልጎ ሲመጣ ከመጣ በኋላም ደግሞ የንስሐ አባት ምን ሊያደርግለት ይችላል፣ ምንስ ነው ሊያደርግለት የሚችለው የሚለውን ነገር ማወቅ ያስፈልጋል ማለት ነው። በመጀመሪያ ካህኑ አንድ የንስሐ ልጁ ሲመጣ የት ነው ላደርሰው የምችለው? ይሄ ልጅ ወይንም ይህችን ልጅ ወደ እኔ መጥታለች፣ ከኔ በኋላ ምን አድርጌ፣ ምን አስተምሬ፣ ምን መክሬ ወደ ተሻለ ሕይወት ማምጣት እችላለሁ የሚለውን ነገር መጀመሪያ ካህኑ አውቆና ጠንቅቆ ተረድቶ መጠበቅ ያስፈልጋል። የንስሐ ልጅም ወደ ንስሐ አባቱ ሲመጣ የሚፈልገው ነገር ምንድን ነው? ምን ፈልጌ ነው የሚሄደው? ይህንን ማወቅ መቻል አለበት። ምክንያቱም ዝም ብሎ ባዶ ጉዞ እንዳይሆን የጉዞ ፍሬ እንዲያፈራ 30፣ 60፣ 100 ያማረ ፍሬ ለማፍራት የሚጠበቀውን ከልጅም ከአባትም የሚሆነውን ነገር ለመነጋገር፣ ለመረዳዳት እርስ በርሳቸው የሚያደርጉትን ሊያደርጉት የሚገባቸውን ነገሮችም እንጠቁማለን ማለት ነው። በመጀመሪያ ካህኑ አንድ ንስሐ ልጅ ሲመጣለት ማድረግ የሚገባው ትምህርት ነው። ትምህርት ብዙ ነገሮችን ይለውጣል፣ ያስተካክላል፣ የጎበጠውን ያቀናል፣ የተቃናውን ሕይወት ጠብቆ እንዲኖር ያደርጋል። ስለዚህ በመጀመሪያ የንስሐ አባት ልጁን ትምህርት ሲያስተምረው ከትምህርቱ ደግሞ የሚቀድመው እምነት ነው። ይሆንልኛል፣ ይደረግልኛል ብሎ አምኖ ፈልጎ ወዶ ያለማንም አስገዳጅነት አምላኩ እግዚአብሔርን ፈልጎ እንዲመጣ ማድረግ ነው። ከዛ በኋላ እምነቱን ካወቀ በኋላ የእምነቱ ስርዓት ምን ይላል የሚለውን ከዛ ቀጥሎ ደግሞ ቤተ ክርስቲያንን የሚያመልከውን አምላኩን ጠንቅቆ የሚረዳበት መንገድ ደግሞ ቤተ ክርስቲያናችንን ሲያውቃትና ሲረዳት ነው። ስለዚህ የቤተ ክርስቲያንን ታሪክ፣ ትውፊትን ማስረዳት ያስፈልጋል። ምክንያቱም ይህንን ሲያውቅ ነው ካህን ከእግዚአብሔር ጋር የሚያስታርቅ እውነተኛ አገልጋይ መሆኑን የሚረዳው ይህንን ሲያውቅ ነው። ስለዚህ ከዚህ ቀጥሎ ደግሞ ይህንን ካወቀ፣ ይህንን ከተረዳ በኋላ ቀጣዩ ነገር ምንድን ነው? በሕይወቱ በኑሮው የገጠሙትን ከእግዚአብሔር ጋር ያለያዩትን ነገሮች እንዲያውቅ ካህኑ ያግዙታል። ስለዚህ አንዱ ነገር የኃጢአትን ትርጉም በደንብ አድርጎ ምዕመኑ ወይንም የንስሐ ልጁ እንዲረዳ ካህኑ ይረዱታል። ስለዚህ እርሱ አምላካችን መድኃኔዓለም ኢየሱስ ክርስቶስ እንደተሰቀለለት ለእሱ ሰውነት ብሎ መድኃኔዓለም ኢየሱስ ክርስቶስ በገዛ ደሙ እንደገዛው ዋጋ እንደተከፈለበት እንዲሁ እንዳልሆነ ካህኑ ሊያስረዱት ያስፈልጋል ማለት ነው። አምላካችን መድኃኔዓለም ኢየሱስ ክርስቶስ ከእናታችን ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በቀራንዮ አደባባይ ተሰቅሎ በሞቱ ሕያውነትን ያደለን ዋጋ ከፍሎ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? የራሳችሁ አይደላችሁም፣ በክርስቶስ ደም ተገዝታችኋል ነው የሚለው። ስለዚህ የኛ አይደለም፣ ይህ አካላችን፣ ይህ ሰውነታችን ዋጋ ተከፍሎበታል ማለት ነው። አምላካችን መድኃኔዓለም ኢየሱስ ክርስቶስን ያህል ጌታ ለእኛ ብሎ መከራ መቀበሉን ምዕመኑ ወይንም የንስሐ ልጁ እንዲያውቅና እንዲረዳ ምን ያክል የኃጢአትን ክፋት ከእግዚአብሔር እንደሚለይ ምን ያክል ደግሞ ለእሱ ተብሎ ዋጋ እንደተከፈለለት ሲያውቅ ነው የኃጢአትን ክብደት መረዳት የሚችለው። ስለዚህ በዚህ ጉዳይ ላይ አምላካችን መድኃኔዓለም ኢየሱስ ክርስቶስ የሆነለትን ካወቀ ዋጋ እንደተከፈለበት፣ ስለዚህ ያንን ደግሞ ራሱን ለእግዚአብሔር በመስጠት ራሱን ማዘጋጀት ያስፈልጋል። ልበ አምላክ ዳዊት ይትሌቃ ኃጥእ ወኢይፈዲ ነው ያለው። ኃጢአተኛ ይበደራል እሱም አይከፍልም አለ። ስለዚህ ምንድን ነው ከእግዚአብሔር የተበደርነው? ምንድን ነው ከእግዚአብሔር የተቀበልነው? ስለዚህ ያለንን ነገር በመረዳት ከላይ ከጸጉራችን እስከ እግር ጥፍራችን ድረስ ዋጋ ተከፍሎበታል ማለት ነው። እንዲሁ አይደለም የተደረገልን። ስለዚህ ይህንን ለመመለስ ራሳችን የምናዘጋጀው ራሳችን ለእግዚአብሔር በመስጠት ራሳችን ማዘጋጀት እንዳለብን ሊረዳ ያስፈልጋል። ዓይናችን ብድር ነው። መላ ሰውነታችን ብድር ነው። አንድ ለምሳሌ በኑሮው የደከመ ቤትና ንብረት ሀብት የሌለው መኪና የሌለው ሰው ግን ዓይን ያለው ዓይን ለሌለው ሰው ወይንም ባለ ሀብት ወይንም ባለጸጋ አንድ ዓይንህን ሽጥልኝ እኔ ዓይንህን እፈልጋለሁ ቢለው ዓይኑን ስንት መሸጥ ይችላል? ወይንም ስንት ያወጣል? የዓይን ዋጋ ስንት ነው? ስለዚህ ይህንን ዋጋ እንዲሁ ያለ በቸርነቱ ስለተደረገልን እንዲሁ ይህንን ሰውነት ደግሞ ዋጋ የለውም ብለን በነፃ አገኘ ነው ብለን ያሻንን ነገር ልንሰራበት እንዳልተፈቀደልን ካህኑ ሊያስረዱት ያስፈልጋል ማለት ነው። ስለዚህ የክርስቶስ መሞት ዋጋ እንደተከፈለበት ተረድቶ እንዳከበረው ተረድቶ ሰውነቱን ከኃጢአት መጠበቅ ያስፈልገዋል። ድንገት እንኳን ኃጢአት ቢሰራ ቢበድል እግዚአብሔርን ቢያስቀይም በንስሐ እንደሚመለስ መምህሩ ካህኑ አስተምሮታል። ይመለሳል፣ ይጸጸታል፣ ለውጥ ያመጣል ማለት ነው። ስለዚህ ይህ ሰው ደግሞ ስለ ኃጢአቱ በሚናዘዝበት ጊዜ ኃጢአቱንም ሲናገር ተደብቆ የሰራውን ኃጢአት በሰው ፊት ሲናገር ያሸማቀቃል። በእውነት በጣም ከባድ ነው። ምክንያቱም ሰው ኃጢአትን ሲሰራ ከሰው ተደብቆ ስለሰራ ለሰው መናገር በራሱ ከባድ ነው። ስለዚህ ያን ከባድ ነገር ወደ እግዚአብሔር ሲመጣ ምን ያክል አምላካችን እግዚአብሔር ቸር መሆኑን ደግ አምላክ መሆኑን የምሕረት እጆቹን ዘርግቶ በፍቅር ዓይኖቹ የሚመለከት አምላክ መሆኑን እግዚአብሔር አምላካችን ኃጢአተኞችን እንደሚወድ ነገር ግን ኃጢአትን እንደሚጠላ ካስረዱት ያለውን ኃጢአት በሙሉ ምንም አይነት ነገር ሳያስቀር መልሶ የአእምሮ ጸጸት እንዳይሆንበት ከንስሐ አባቱ ጋር ምእመኑ ከተገናኘም በኋላ ያደረጋቸውን ኃጢአቶች በሙሉ መናገር ያስፈልገዋል። ምንም አይነት ነገር መደበቅ አያስፈልገውም። ካስፈለገም ደግሞ ካህኑ ሊረዱት ይችላሉ። በተለይ አሁን ባለንበት ዘመን ዘመኑ ብዙ በመራቀቁ ምክንያት የሚሰሩ ኃጢአቶችም ዘመኑን ተከትለው ብዙ ነገሮች ይሰራሉና ይህንን ዘመን ባለው የዘመኑን ወጣት የሚሰራውን ኃጢአት እንዳይናገር አንደበቱን የሚያስሩትን ክፉ ስራዎች ካህኑ እየመከሩ guide እያደረጉት ይህንን ሰርተሃል በጥያቄና መልስ ሁሉ እያደረጉለት የሰራውን ነገር አዎ ሰርቻለሁ፣ ያልሰራውን አይ ይህን አልሰራሁም ይላል። ምክንያቱም ያንን ሰው ነፃ ማውጣት ያስፈልጋል። ምክንያቱም በኃጢአት ታስሯል፣ በኃጢአት ተተብትቧል። ከዚህ ከታሰረበት ከተተበተበበት ነፃ ማውጣት የሚቻለው አንዳንድ ጊዜ ይህንን ነገር ባለመረዳት ትንሽ ትንሽ ነገር ተናግሮ ትልቁን ኃጢአት ወደኋላ ደብቆ እንዳይቀር ነፃነት እንዲሰማው ከሄደም በኋላ በነፃነት መኖር እንዲችል ለውጡም እንዲያመጣ፣ አለዛ አእምሮ መልሶ ይወቅሰዋል። አዎ ይህንን ይህንን ኃጢአት ሰርተሃል፣ ነገር ግን አንተ የተናገርከው ይህንን ነው ይለዋል። አእምሯችን እውነተኛ ዳኛ ነው። በገንዘብ የማይደለል ዳኛ፣ በባለስልጣን የማይሸነገል ዳኛ እግዚአብሔር አምላካችን ያስቀመጠልን አእምሮ ነው። ሰው አእምሮ ይወቅሰዋል። በእግዚአብሔር ቤት ሲኖር እግዚአብሔር አምላኩ የሆነለት በኃጢአት መኖሩን ሲያውቅ አእምሮ ሲወቅሰው ለምን ይህን አልተናገርክም ብሎ እንዳይጸጸት ካህኑ ይረዱታል ማለት ነው። ስለዚህ ይህንን ነገር እንዲያደርጉ ካህኑ ያግዙታል። ካህኑና ደግሞ የንስሐ ልጁ በሚገናኙበት ጊዜ የሚገናኙበት ቦታ ደግሞ ምቹ ቦታ ሊሆን ያስፈልጋል።
ወደ ቦታው ሳንገባ ቀሲስ በጣም ወሳኝ ነገሮችን አንስተዋል። ገና ከመግቢያው እንደው ካህኑም የት ላደርሰው ነው ንስሐ ልጅ ያዝኩት የሚለው ትልቅ ጥያቄ ነው። ምዕመኑም ደግሞ እስከ የት ድረስ ልጓዝ ነው ንስሐ አባት ያስኩት። በጣም ወሳኝ ነገር ነው ያነሱት። ያ እንዳለ ሆኖ እርሶ ያሉት ላይ ምንም ቢጨመር አይኖርም፣ በደንብ ነው የገለጹት። በጣም ደስ በሚያሰኝ ሁኔታ ይህ የማነቃቃት የመጠየቁ ጉዳይ ላይ ግን ትንሽ እንዲጨምሩ ፈልጌ ነው። አዎ ብዙ ጊዜ እርስዎም በዚህ በክህነት አገልግሎት ይገጥሞታል። ብዙ አባቶችን አስተያየት ሲሰጡ እንረዳለን። አንዳንዶቹ እንዲሁም ከባድና ቀላል ኃጢአትን በመለየት ወይም በራሳቸው ሕሊና ማለት ነው፣ ቅድም እንዳሉት እንደው እንደ ግመል የሚያክለው ደበቅ የሚልበት አለ። በግመል የተመሰለው እንደ ዝሙት፣ ባዕድ አምልኮ የመሳሰለውን ደበቅ አድርገው እንደው በሰንበት ውሃ ቀዳው ያ ችግር ነው እያለን አይደለም። እንደው አንድ ሰው አበሳጭቶኝ አኮረፍኩ እንዲህ እንዲህ ያ ኃጢአት አይደለም እያለን አይደለም። ግን ባዕድ አምልኮን፣ ዝሙትን እንዲህ ከበድ ያሉ ነገሮችን እንደው ከበድ ስንል ይከብዳል ቃላቱን ለመጠቀም፣ ግን የኃጢአትን ከባድና ቀላል በማለት በመፈረጅ የማይናዘዙት አለ። የዛን ያህል ደግሞ አይ ይሄ ከኃጢአት አይቆጠርም በማለት ደግሞ ለምሳሌ በአይን የሚያዩትን በዘመን ባመጣው በቴክኖሎጂ በፊልም ለዝሙት የሚቀሰቅሱ ነገሮችን ማየት፣ ዘፋኝነት የመሳሰለውን እንደ ኃጢአት ሳይቆጠር ደግሞ ቸል የሚሉት ነገር አለ። ስለዚህ እርስዎ ባሉት ላይ ያስታወስኩት የብዙ አባቶችና የምዕመናን ጥያቄ ነው። እንዲለዩት የማነቃቃቱ ጉዳይ ድጋሚ ቢያነሱት፣ ለምሳሌ እንግዲህ በሀሳብ የሰራ የተከናወነ የታሰበ ሀሌው ነቢብ በአንደበት ገቢር እንዲህ በተግባር ከአስርቱ ትእዛዛት አንጻር አድርግና አታድርግ የሚለውን ፈጽሟል አልፈጸምም ከሚለው አንጻር ሕሊናቸውን አዘጋጅተው ሊመጡ ይችላሉ። ከስንት ከብዙ ጥቂት ናቸው። ግን ዋናው ግን ካህኑ እውነት ነው ለመሆኑ እንዲገጥሞሽ ያውቃል ገጥሞ ያውቃል የሚለው ነገር እንዲያስታውሱና ይህ ከባድ ነው ይቀላል ነው እንዳይሉ የሚያግዝ መሆኑን ነው የተረዳሁት። እስቲ እዚህ ላይ አሁን ጥቅሙንም ትንሽ ደግሞ እንዴት ነው ጋይድ ብለን የተጠቀምንባት ቋንቋን መምራት ተነሳሂው እያስታወሰ እንዲጸጸት ለካ እንዲህም አድርጌ ነበር እንዲህም ፈጽሜ ነበር እንዲል በጣም ያግዛልና እችን ትንሽ ቢገልጸዋት።
እንግዲህ ያው በንስሐ ሕይወት ውስጥ ንስሐ የሚገቡ ኃጢአትን ሰርቻለሁ፣ ተጸጽቻለሁ፣ እግዚአብሔር ጋር ልታረቅ ያስፈልገኛል፣ መታረቅም ይገባኛል ብሎ የመጣ ሰው ከመጣ በኋላ ማነቆ የሚሆኑበትን ነገሮች ማጥራት ማለት ነው። ከማነቆዎቹ አንዱ ለምሳሌ አሁን ቅድም እንዳነሳ ነው የዘመኑ አሁን በአብዛኛው በየእድሜ ዘመናችን የምንሰራው የኃጢአትም በብዛት የሚመጣውም የኃጢአት ውጤት የሚሆነው ከወጣትነት ከሽምግልና በየዘመናችን የሚመጡ ፈተናዎች አሉ። ምንም እንኳን ሁልጊዜ ኃጢአት የማይርቅና የማይጠፋ ቢሆንም በተለይ አሁን በወጣትነት በኩል በወጣትነት ጊዜ ከባዱና ትልቁም ወጣቶችንም እያስቸገረ ያለው የዝሙት ፈተና ነው። ዝሙትን ዝሙት መስራት ብቻ ሳይሆን ደግሞ ዝሙቱንም ራሱ እንዴት አድርገው እንደፈጸሙት ካህኑ ሊጠይቃቸው ያስፈልጋል።
እውነት ነው።
ምክንያቱም ቴክኖሎጂ በእጃቸው ነው። ዛሬ በየሞባይላቸው ነው ያለው። ሁሉን ነገር ያዩታል። ሌሎች ያደረጉትን ምዕራባውያን ያደረጉትን ነገር በሙሉ አይተው በሕይወታቸው በራሳቸው ያደርጉታል። ማየቱ ብቻ አይደለም፣ ያዩትን ነገር ይተረጉሙታል። ስለዚህ በመተርጎማቸው ምክንያት ከሰብአዊነት የወጣ እንስሳዊ የሆነ ድርጊት ፈጽመው ኃጢአቱ እንደተጠበቀ ሆኖ የፈጸሙበት አፈጻጸሙ በራሱ ደግሞ እንስሳዊ ያደረገው ብዙ ብዙ ነገሮች አሉትና ከዛ አንጻር የዝሙትን ሁኔታውን ራሱ እየዘረዘሩ ይህንን አድርገሃል፣ እንዲህ አድርገሃል ወይ እንዲህ በዚህ ሰዓት ከሆነ አዎ ይላል፣ ካልሆነ አልሆነም ይላል። ሌላው ደግሞ ከዚሁ ጋር በተያያዘ ለልጆች ከልጅነታቸው ጀምሮ ሊያስተምሯቸው የሚገባው ምንና ምን ማድረግ እንዳለባቸው በተለይ ከግለ ወሲብ ጋርም ራሱ ተነጻጽሮ ሰው ዝሙትን ሲፈጽም፣ ዝሙትን ሲሰራ፣ ዝሙትን ከሌላ ሰው ጋር፣ ዝሙትን ደግሞ ከራሱ ጋር፣ ዝሙትን ከራሱ ጋር መፈጸሙን ካህኑ ሲጠይቁት በደስታ ይመልሳል። አለዛ ብቻውን ሲሆን የአብዛኛው ሰው ኃጢአት አይደለም ብሎ ሊያስብ ይችላል። እንደገና ደግሞ አይ ይህም ማድረግ ይህማ ተፈጥሯዊ ነገር ነው ብሎ ሊያምን ይችላል። ካህኑ ግን ሲመጣ ይህንን አድርገሃል ብለው ሲጠይቁት በመጀመሪያ ኃጢአት መሆኑን ይረዳል። ሁለተኛ ነገር ደግሞ ለእርሱም ይቀለዋል። መልሱም የሆነው አዎ ወይንም አላደረግኩም ነው። ስለዚህ ከዚህ አንጻር ነው።
በጣም ጥሩ ነው። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። የነፍስ አባቶች በሚለው መርሃ ግብር ላይ በዛሬው ከእንግዳችን ጋር ከቀሲስ ኃይለማርያም ጋር እየተወያየን ወደ እናንተ መንፈሳዊ መልእክት እያደረስን እንገኛለን።
የዛሬው ትኩረታችን የንስሐ አባትና ልጅን ግንኙነት በተመለከተ ቅድሚያ ሊሰጡት የሚገባው፣ በግንኙነት ጊዜ ሊያተኩሩ የሚገባው ሁኔታን በሰፊው መምህር እየዘረዘሩልን ይገኛሉ። ተከታተሉን፣ አብራችሁን ቆዩ። እንቀጥላለን። እሺ ቀሲስ፣ አሁንም እንደዚህ ውስጥ ስለ ቦታም እና ሂደት ውስጥም ስለ ቦታም እናንሳ። ቢቻል ምን አይነት ቦታ ሊገናኙ ይገባል? ንስሐ አባትና ንስሐ ልጅ ከተገናኙስ በኋላ ደግሞ እንዲሁ አሁንም ሊያተኩርበት ስለሚገቡ ነገሮች እስቲ በዚሁ እንቀጥል።
እንግዲህ ቤተ ክርስቲያናችንም በኋላ የምናየው ሊኖርም የሚገባው ብለን የምናምነው የንስሐ አባትና የንስሐ ልጅ የሚገናኙበት ቦታ ራሳቸው ብቻቸውን ሆነው ነገር ግን ነጻነት የሚሰጥ ቦታ መሆን መቻል አለበት። ንስሐ ልጁ ንስሐ ሲገባ ያለመሸማቀቅ፣ ያው ቅድም እንዳየነው የኃጢአት ጉዳይ ከእግዚአብሔር መደበቅ ብቻ ሳይሆን ከሰውም ጭምር መደበቅ ስለሆነ ብዙ ጊዜ የሰው ነገርም ስለሚያስጨንቀን ሰው ጋርም ስለምንኖር በስራችን፣ በኑራችን፣ በሕይወታችን ከሰው ጋር ስለማንርቅ እንዲህ አይነት ነገሩን ገና ይታወቅብኛል በማለትና በመፍራት በመሸማቀቅ ይህንን ጥያቄ ሊፈታ የሚችል መልካምና ምቹ ቦታዎች መገናኘት ያስፈልጋቸዋል ማለት ነው። ስለዚህ ይህንን ቦታ ካገኙ ኃጢአቱን በሚናገርበት ጊዜ ቅድም እንዳነሳ ነው ተደብቆ የሰራውን ኃጢአት በሰው ፊት ሲናገር እንዳይሸማቀቅ ነጻነት እንዲኖረው ማድረግ ያስፈልጋል ማለት ነው። እንግዲህ ከዚህ ይህንን ካደረገ በኋላ ጥያቄና መልሱ ይቀጥላል። ይጠይቀዋል፣ ይመልሳል። መጨረሻ ቀኖና ይሰጠዋል። ቀኖና ላይ ስንነሳ ደግሞ ቀኖና አምላካችን መድኃኒታችን ኢየሱስ ክርስቶስን ከምንም በላይ ዋጋ ተከፍሎበት አምላካችን ኢየሱስ ክርስቶስ ቤዛ ሆኖ የሰው ልጅ ነው ነፃ ያደረገው። ነገር ግን ቀኖና በራሱ የሰው ልጅ ነፃነት አያመጣም፣ አያሰጥም። የሚያሰጠው የእግዚአብሔር ቸርነት ነው። ነገር ግን ቀኖና የሚሰጠው አምላኬ እግዚአብሔርን በድያለሁ፣ አስቀይሜያለሁ፣ ስለዚህ አምላኬን እንዲታረቀኝ ብሎ የሰራውን ኃጢአት እያሰበ በሚሰጡት ቀኖና መሰረት እንዲኖር እንጂ አንዳንድ ጊዜ በጣም አስቸጋሪ የሆኑ ብዙ ገጠመኞች አሉ። ቀኖና አነስ ብሎ ሲሰጣቸው አይ አባ እገሌ ቀኖና ያሳንሳሉ፣ ስለዚህ ኃጢአቴ በዚህ በኩል አይሰረይም ብለው የሚያስቡ እንዲህ አይነት አስተሳሰቦች፣ እንዲህ አይነት አስተምህሮች ከየት እንደመጡ ባናቅም ብዙ ምዕመናን ቁጥራቸው እንዲሁ አነስ ያላሉ አባ እገሌ ቀኖና ሲሰጡ አነስ አድርገው ነው። ይሄ አስተሳሰብ መውጣት አለበት። ይሄ የእነሱ ድርሻ አይደለም። ካህኑም ደግሞ ኃጢአቱን በሰው ሰውኛ እያሰበ ያንን ሰው ወደ በለጠ ወደ ተሻለ አገልግሎት እንዲመጣ ማድረግ እንጂ በሚሰጠው ቀኖና ተማሮ ከቤተ ክርስቲያን እንዲርቅ መደረግ የለበትም። መሐሪውን ይቅር ባዩን ቸሩን አምላክን ማሳየት ነው። አምላካችን መድኃኔዓለም ኢየሱስ ክርስቶስ እናንተ የኃጢአት ሸክም የከበዳችሁ ወደ እኔ ኑ ነው የሚለው። ሸክሜ ቀሊል ነው ነው የሚለው። ቀንበሬ ልዝብ ነው ነው የሚለው። ስለዚህ ይህንን ቀለል ያለውን ሕይወት እንዲኖር በተለይ ከምንም በላይ ቤዛ የሆነለትን መድኃኔዓለም ኢየሱስ ክርስቶስን እንዲረዳ የማድረግ ስራ ነው መሰጠት ያለበት። በእርግጥ ኃጢአት ሰው ሲናዘዝ ቀኖና ይሰጠዋል። ደግሞ እንዳይሰራ ደግሞ እንዳይበድል መምህረ ንስሐው ያስተምረዋል፣ ይመክረዋል። ነገር ግን አሁንም ኃጢአት ቢሰራ መምጣት ተስፋ እንዳይቆርጥ ተስፋ ሊሆኑት ያስፈልጋል። ምክንያቱም ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ነው። ነገር ግን ምንጩን ካህኑ ሊያደርቁለት ያስፈልጋል። በምን ምክንያት ነው በተደጋጋሚ ይሄ ሰው ኃጢአት እየሰራ የሚወድቀው? ስለዚህ በምን ምክንያት ነው የሚለውን ነገር ከንስሐ ልጁ ጋር ቁጭ ብለው መወያየት መቻል አለባቸው። ቀኖና ሰጥቶ ብቻ መሄድ ብቻ አይደለም። ከሄዱ በኋላ ይህንን follow up ወይንም coaching ወይንም ክትትል ማለት ነው። አዎ ክትትል ያስፈልጋል። ምን ደረሰ? ያ ሰው መጣ፣ መጥቶ ተናዘዘ፣ ኃጢአቱን እግዚአብሔር ይቅር አለው። ካለው በኋላስ ዳግም በዛ ሕይወት እንዳይኖር፣ ዳግም በዛ ኃጢአት እንዳይመራ ምን ማድረግ አለብን? ስለዚህ ካህኑ ምን ማድረግ አለበት? ቁጭ አድርጎ የኃጢአትን ዝንባሌውን ሊያጠፉለት ወይንም ከዚህ ቦታ ከዚህ በፊት የሰራቸው ኃጢአቶች ከጓደኞቹ ጋር ባልሆነ መንገድ ባልሆነ አካሄድ በመሄዱ ምክንያት ከሆነ ምንጩን እያደረቀ መሄድ አለበት። ሐዋርያው ቅዱስ ጳውሎስ ምን ይላል? በሕይወታችን በኑሯችን አውቀንና ተረድተን እንድንኖረው ያስቀመጠው አንድ ነገር አለ። ከማይመስልህ ጋር በማያመች አካሄድ አትጠመድ ይላል። ስለዚህ ኃጢአትን የምንሰራው ብዙ ጊዜ ከማይመስሉን ጋር በማያመች አካሄድ በመጠመድ ምክንያት ነው። እንደገና ደግሞ በተለይ በእጮኝነት ዘመን ያሉ ልጆች ቀረቤታቸው ሰው በመሆናቸው ምክንያት የት ቦታ መገናኘት እንዳለባቸው፣ ለወደፊት አገባታለሁ ብሎ የወደፊት ሚስቴ ናት ብሎ ካሰባት ልጅ ጋር ለምሳሌ ዝሙት ቢፈጽም ዳግም ከእሷ ጋር አትገናኝ አይደለም የሚባለው። የት ቦታ መገናኘት አለብህ፣ አቅሙንም ማወቅ እንዲችል የት ድረስ ነው አቅሜ? ምክንያቱም ቅዱስ ዮሐንስ አፈወርቅ አንድ ነገር በተለይ አባታችን ሆይ የሚለውን ጸሎት ሲተረጉም ወደ ፈተና አታግባኝ የሚለውን ጸሎት ምን ይለዋል? በቀላሉ ከምንፈተንበት ቦታ እየተቀመጥን ወደ ፈተና አታግባኝ ብሎ መጸለይ አታላይነት ነው ይላል። ስለዚህ እነዚህ ሁለት እጮኛሞች በኑሯቸው በሕይወታቸው ሲኖሩ ዓላማቸው ግባቸው ላይ እንዲደርሱ፣ ትዳር ነው መሰረታቸው፣ ትዳር እንዲደርሱ ካህኑ ሊያግዟቸው ያስፈልጋል።
የት እንደሚገናኙ፣ ለምን ትኩረት እንደሚሰጡ፣ ለምሳሌ ከስህተት የሚዳርግ ቦታ እንዲቆጠቡ ክትትሉ ይህንን ያካትታል ማለት ነው።
አዎ ይህንን ያካትታል። ምክንያቱም ተገናኝተው መወያየት አለባቸው፣ ማውራት አለባቸው፣ መነጋገር አለባቸው። ነገር ግን የት ቦታ መገናኘት አለብን? በተለይ በአሁኑ ዘመን ሐዋርያው ቅዱስ ጳውሎስ የስጋ ስራ ብሎ ከገለጣቸው ነገሮች አንዱ መዳራት ይላል። መዳራት የስጋ ስራ ነው። እጮኛሞች ብዙ ጊዜ በሕይወታቸው በኑሯቸው ይዳራሉ። መዳራታቸው ደግሞ የዝሙት ዋዜማ ነው። የሚቀጥለው step ዝሙት እንዲፈጽሙ ያደርጋቸዋል። ካህኑ ግን እንዲህ አይነት የሰውነት ንክኪ እሳትና ጭድ አንድ ላይ ተቀላቅሎ መቃጠሉ አይቀርም። ይህንን አውቀው ተፈጥሯቸው በነገራችን ላይ የ sexual ስሜት የሚባለው በራሱ ኃጢአት አይደለም። ስሜቱ ተፈጥሯዊ ነው። ነገር ግን ስሜቱን የምንረዳበት መንገድና የምንከተለውን መንገድ አውቀንና ተረድተን ካላወቅን ይቃጠላል። ጭድና እሳት ከአንድ ላይ ከሆነ መቃጠሉ አይቀርም። ስለዚህ አባታቸው የሚያግዛቸው ይህንን ነው። የት ድረስ መድረስ እንዳለባቸው አቅማቸውን ማወቅ እንዳለባቸው። በዚሁም እንዲያውም አንድ ገጠመኝ ልንገረውትና ምንድን ነው የሚለው፣ አንድ ወጣት አንዲት ልጅ የዩኒቨርሲቲ አብሯት ይማር ነበርና ጥሩ ልጅ ነበረች በሕይወቷ በኑሮዋ፣ ግን ከማይመስሉ ሰዎች ጋር ትሄዳለች። ይቺ ልጅ ይሄ ልጅ ማስተማር ፈለገ። የእሱ ንስሐ አባት አለው። ከዛ በኋላ በራሱ መንገድ ሄደ። አንቺ አካሄድሽ ጥሩ አይደለም፣ እነዚህ ልጆች ያጠፉሻል፣ በዝሙት ትወድቂያለሽ እያለ መሆን ያለበትን ራሱ ያስተምራት ጀመረ። ከዛ በኋላ ቀረቤታቸው ቀጠለ። እንዴት ማድረግ እንዳለበት ለንስሐ አባቱም አላናገራቸውም ነበረ። መጨረሻ ላይ ልጅቱ ጋራ በፍቅር ይወድቅና ዝሙት ይፈጽማል። በጣም ተጸጸተና ለንስሐ አባቱ መጥቶ ነገራቸው። አየህ ልጄ አሉት፣ አንተ ያላወቅከው አቅምህን ነው። ማስተማር ጥሩ ነው፣ ግን ጾር ሳይጠፋልህ ጾር ላጥፋልሽ አልካት። በል ጥራት አሉ። አስመጣት። እሷም ንስሐ ስትገባ አቅማችሁን እወቁ፣ የት ቦታ መገናኘት እንዳለባችሁ። አሁን ለምሳሌ መጀመሪያ እኔ ጋር አምጥተሃት ቢሆን ኖሮ እዚች ልጅ ጋር ዝሙትን ባልፈጸማችሁ ነበረ። የአንተ ነገር የአንድ ቀበሮ ታሪክን አስታወሰኝ አሉ እኛ አባት ሲናገሩ። አንድ ቀበሮ የአይጥ በላና የአይጡ አጥንት ጉሮሮ ስር ተሰንቅሮ ተቸገረ። ፊት ለፊት አንዲት ወፍ አየና ወፏን ተማጸናት። እባክሽ አንቺ ወፍ ጉሮሮዬ የአይጥ አጥንት ተሰንቅሮብኛል፣ እባክሽን እርጅኝ አውጭኝ፣ እኔ አንተ አፍ ገብቼ ልወጣ አለችው። እባክሽን ውለታ አድርጊልኝ አላት። በዚህ ጊዜ እሺ በል አፍህን ክፈት አለችው። አፉን ከፈተ። ገባችና ነቀለችለት። ልትወጣ ስትል አፈናት። እንዴ ምን ነው ቃልህን ታጥፋለህ ስትለው፣ አንቺ መጀመሪያ ቀበሮ አፍ ውስጥ ማን ግቢ ያለሽ። የብዙዎቻችን ትልቁ ችግር ይሄ ነው። ከጓደኞቻችን ጋራ ከዘመዶቻችን ጋር፣ ከመንፈሳዊ ወንድሞቻችን ጋር፣ ከካህናት አባቶቻችን ጋር እንዴትና በምን ሁኔታ መገናኘት እንዳለብን ጠንቅቀን ማወቅ ያስፈልገናል። ስለዚህ በዚህ ጊዜ አቅማችንን አውቀን የአቅማችንን ሁኔታ እየተረዳ መንፈሳዊ ሕይወታችንን ማሳደግ ያስፈልገናል ማለት ነው።
አዎ፣ በጣም ግሩም አድርገው ነው በምሳሌ ጭምር ነው ቀሲስ ኃይለማርያም የገለጹልን ያለው። ይሄ ስለ ቀኖና ያነሱት ላይም እንደ አንድ ሁለት ሀሳብ ለመጠቆም ያህል ወደፊትም በሰፊው ለምእመናን እርሶም በተለያዩ መምህራን የምናሳውቀው ነው። የቀኖና ጽንሰ ሀሳብ ራሱ በደንብ ተገንዘበነዋል የሚለው ነገር አጠያያቂ ነው። ቅድም እንዳሉት ለምሳሌ ለባለጸጋ በቃ መጽውት ብቻ ቢሉት ለሱ ያ ቀኖናው ነው ወይ? መጽሐፍትም ይነግሩናል። ለባለጸጋ ግን ጹም፣ ጸልይ፣ ስገድ ቢሉት ያ ያላደረገው መንፈሳዊ ምግባራት የሚለማመድበት ነው። በዚያ ስሜት የበለጠ ተመልካቾች እንዲረዱት ነው። ደግሞ ትንሽ መጠነኛ ገቢ ያለው ምንም የሌለውን ካለችው ላይ እንዲያካፍል እንዲመጸውት ቢያደርጉት ደግሞ ምጽዋትን ከስስት ወደ ምጽዋት እንዲገባ ያግዘዋል ነው። ሌላው ትልቅ ነጥብ ቅድም የገለጹልን የቤተክርስቲያናችን ትምህርት የሆነው ቀኖናው የግድ መቀጣጫ ማካካሻ አይነት ስሜት አይደለም። የእግዚአብሔርን ቸርነት የምንማጸንበት፣ ደጅ የምንጠናበት፣ መንፈሳዊ ምግባራትን የምንለማመድበት፣ በይበልጥም ቅድም እንዳሉት የሚሰመርበት መንፈሳዊ ተግባርን እየተለማመዱ እንዲቀጥሉ የሚያደርግ ነው። ይሄንን ተመልካቾች ትኩረት እንዲሰጡት ነው። ለተጨማሪ እገዛም ደግሞ መምህራንን በዚህ ዙሪያ ቀረብ እያሉ እንዲጠይቁና መጽሐፍትንም እንዲያነቡ እንጠቁማለን። ሌላ ወደ መጨረሻ ያነሱት ላይ ክትትሉ ላይ ለምሳሌ አንድ ሰው እውነት ነው ተደጋጋሚ ኃጢአት ይገጥመዋል። የዛ ኃጢአት እኮ እየተደጋገመ መምህረ ንስሐው ጋር እየመጣ መናገሩ የእኔም የክትትል ችግር አለ ማለት ነው። ወይም እንደ ካህናት ወክዬ ስናገር፣ ምክንያቱም ያን ደካማ ጎኑን እንዲያስወግድ ምንም አላገዝኩትም ማለት ነው። ከጸሎት እገዛ እስከ ጠንካራ የምክክር እገዛ እውነት ነው ያስፈልጋል። ይህ ደግሞ የበርካታ ምዕመናን የንስሐ ልጆቻችንም ሰው በመሆናቸው የሚገጥማቸው ጉዳይ ነው። ቅድም እንዳሉት በቃ ከዛ ሁኔታ እንዲወጡ ምን ያድርጉ የሚለው የኛ የቤት ስራ ነው ማለት ነው። በጣም ወሳኝ ነገር ነው። ሌላው ቀርቶ ለምሳሌ አንድ ሰው ወጣት፣ አንዲት ወጣት፣ አንድ ወጣት የጾር ወይም የስጋዊ ስሜት ስላለ ስሜቱ በራሱ መኖሩ ተፈጥሮ ነው። ያንን አይደለም የኮነን ይላል። አንድ ሰው ስለራበው ተፈጥሮ ነው። ጠምቶኛልና ብሎ ወተት ቢጠጣ፣ ርቦኛል ብሎ ስጋ ቢበላ የገለጠበት መንገድ ጾም መሻሩን ነው ከመንፈሳዊ ሕይወት ውጭ የሚያደርገው እንጂ መራብ ተፈጥሮ ነው፣ መጠማት ተፈጥሮ ነው። በተፈጥሯዊ ጉዳይም አንድ ወጣት ወይም አንድ ሰው በወጣትነት እድሜ በይበልጥም የስጋ ፈተና፣ የስጋ ጾር፣ ፈቃደ ስጋ ሊኖረው ተፈጥሮ ነው። ግን የሚገልጥበት መንገድ ከጋብቻ በፊት እንደማይገባ ስለመታቀብ፣ ድንግልናን ክብርን ስለመጠበቅ፣ ስተው ከሆነ ደግሞ በንስሐ ታድሰው ከዛ በኋላ በመታቀብ የሚኖሩበትን መንገድ ማመላከት በክትትል ውስጥ ትኩረት የሚሰጠው ስለመሆኑ በጣም ወሳኝ ነጥብ ነው። ቀሲስ ያስረዱን። ኋላም የተወሰነ እኔ ካልኩለት ከተናገርኩትም የበለጠ ይጨምሩበታል። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። የነፍስ አባቶች በሚል የስድስተኛውን ክፍል መርሃ ግብር ይዘንላችሁ ቀርበን እየተከታተላችሁ እንደሆነ ተስፋ እናደርጋለን። በዛሬው ቀሲስ ኃይለማርያም በነገረ መለኮት ትምህርት እንዲሁም በሌላ በማህበራዊና በተለያዩ መንፈሳዊ አገልግሎቶች የቤተክርስቲያን ትምህርትም ሰፊ ዝግጅት ያላቸው በመሆኑ በዚህ ርዕሰ ጉዳይ ላይም ከንስሐ ልጆቻቸው ከመጽሐፍት በትምህርት ዓለም ከቀሰሙት እያካፈሉን ይገኛሉ። ርዕሰ ጉዳያችን የነበረውና የምንቀጥለው የንስሐ አባትና የንስሐ ልጅ ግንኙነት ምን ላይ ሊያተኩሩ ይገባል በሚል ነው።